አንድነታችን ልዩነታችንን መጨፈላለቅ የለበትም። ልዩነታችን ደግሞ አንድነታችንን ማናጋት የለበትም። የተለያዩ እጆች ናቸው፣ የተለያዩ color ኦች ናቸው፣ ግን ደግሞ በአንድ ላይ የተያያዙ ናቸው። ብዙዎችን አንድ የሚያደርግ በመካከል ያለ ማን ነው? ክርስቶስ ነው። ክርስቶስ ከሌለ ብዙዎች ብዙ ነን። አንድ የሚያደርገን ነገር ምንም የለም። አንድ የሚያደርገን በክርስቶስ ኢየሱስ ያገኘነው ሕይወት ነው። በክርስቶስ ኢየሱስ የሰጠን ማንነት ነው። እና መጽሐፍ ቅዱስ ብዙዎች ስንሆን በክርስቶስ ምንድነን? አንድ ነን። አንድነታችን በክርስቶስ ኢየሱስ ደም፣ በክርስቶስ ስራ፣ በክርስቶስ ምልጃ የተገኘ ነው። እኛ የፈጠርነው አይደለም። እኛ ያመጣነው ነገር አይደለም። እኛ form ያደረግነው ነገር የተሰጠን ነው። ግን የእኛ ኃላፊነት ይሄ የተሰጠንን አንድነት እንጠብቀው። የጸጋ ልዩነታችንን እንቀባበል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዝን ሚዛናዊ የሚል ትምህርት ተምረናል። ሁለት ቁጥር ብቻ ነው የምናነበው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እና 5 6ን አብረን እናነባለን። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ዛሬ ሚዛኑን የጠበቀ ህብረት፣ ስለ fellowship ነው የምናየው፣ በእኛ ቢጫው ላይ ያለ ማለት ነው። ህብረት ስናደርግ እንዴት ነው ማድረግ ያለብን፣ ህብረታችን ምን መምሰል አለበት የሚል ሁለት ነገር ነው የምናየው። በአንድነትና በልዩነት ብያለው። Unity in diversity የሚሉት ነው እዚህ ሀገር። ቅድም ባነበብነው ክፍል ላይ ስጦታዎች ምንድን ናቸው ይላል? ልዩ ልዩ ናቸው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ የጸጋ ስጦታ። ይህንን የሚሰጠን ጌታ ግን አንድ ነው። አሰራር ደግሞ ልዩ ልዩ ነው። ይህንን ደግሞ የሚሰራ ሁሉን አንድ ያደረገ እግዚአብሔር አምላክ እሱ ስንት ነው? አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ። እና ለቤተ ክርስቲያንም ይህንን ስንማር አንድ የሚያደርገን ነገር አለ። አንድነት የምንለው ደግሞ ልዩ ልዩ ነን፣ የተለያየን ነን፣ የተለያየን ነን። እንዴት ነው እንዲህ የተለያየን ሆነን እንደገና አንድነታችንን የምንጠብቀው ብለን ስናስብ ዛሬ የምንማረው ሚዛናዊ የሆነው ትምህርት አንድነታችን ልዩነታችንን መጨፈላለቅ የለበትም፣ መጨፈላለቅ የለበትም፣ መደምሰስ የለበትም። ልዩነታችን ደግሞ አንድነታችንን ማናጋት የለበትም። እና እነዚህ ተመጣጥነው በህብረታችን ውስጥ የሚኖሩ ናቸው። Unity in diversity፣ የተለያዩ እጆች ናቸው፣ የተለያዩ color ኦች ናቸው፣ ግን ደግሞ በአንድ ላይ የተያያዙ ናቸው። ህብረትን ስናስብ ይህ አእምሯችን ላይ ሊመጣ ይችላል። ሮሜ 12:4 ላይ ሌላ ቃል አለ። ሮሜ 12:4 ላይ በአንድ አካል ብዙ ብልቶች እንዳሉን የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ፣ የሚቀጥለውን ቃል አንብቡልኝ። ስንቶች ስንሆን? ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። ይህን ቃል ይዙ። ብዙዎች ስንሆን በክርስቶስ አንድ ነን። ብዙዎችን አንድ የሚያደርግ በመካከል ያለ ማን ነው? ክርስቶስ ነው። ክርስቶስ ከሌለ ብዙዎች ብዙ ነን። አንድ የሚያደርገን ነገር ምንም የለም። አንድ የሚያደርገን በክርስቶስ ኢየሱስ ያገኘነው ሕይወት ነው። በክርስቶስ ኢየሱስ የሰጠን ማንነት ነው። ይሄን ነው መለየት ያለብን። ብዙ የተለያዩ ሰዎች አንድ ነን ብለው ቢሞክሩም አንድ የሚያደርጋቸው ማን ነው ነው? ማንም የለም። እና መጽሐፍ ቅዱስ ብዙዎች ስንሆን በክርስቶስ ምንድነን? አንድ ነን፣ አንድ ነን። ስለዚህ ስለ አንድነት ሶስት ነገር ነግራችኋለሁ። ስለ ልዩነት ሶስት ነገር ነግሬ ከዛ ምን እናድርግ የሚለውን ሁለት ነገር አብረን እናያለን። ስለ አንድነት ነው የምናወራው። በዚህ ወንበር ላይ ነው የምንቀመጠው። ሶስት ነገር ስለ አንድነታችን፣ በክርስቶስ ኢየሱስ ያገኘነው አንድነት ከየት ነው የመጣው የምንለው፣ ኤፌሶን 2:13 ላይ አንድነታችን በክርስቶስ ደም የተገኘ ነው። በክርስቶስ ደም፣ የመጀመሪያው group በክርስቶስ ደም። ኤፌሶን 2:13፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ አሕዛቦችን በክርስቶስ ኢየሱስ ሆናችሁ፣ በክርስቶስ ሆናችሁ በክርስቶስ ምን ደም ቀርባችኋል። እርሱ ምናችን ነው? ሰላማችን ነው። ሁሉን ያዋሃደ በአዋጅ የተነገረውንም የትእዛዝ ሕግ ሽሮ በመስቀል ያለውን የጥል ግድግዳ በምኑ ያፈረሰ? በስጋው ያፈረሰ። ይህም ከሁለታቸው አንድ አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው። ክብር ለእግዚአብሔር ይሁን። ይሄ የአንድነት ወንበር ነው። በቤተ ክርስቲያናችን ሁሌ ልንቀመጥበት የሚገባ ወንበር ነው። ይሄን አንድነት ያገኘነው በክርስቶስ ደም ነው። ክርስቶስ በመስቀሉ ላይ ጥልን ገድሎ ይላል፣ ርቀው ለነበሩ ለአሕዛብ፣ ለእኛ ማለት ነው፣ ቀርበውም ለነበሩ ነገር ግን ላልገቡ ለአይሁዶች በመካከል የነበረውን የዘር ግድግዳ፣ የጥል ግድግዳ፣ በእኛም መካከል ብቻ አይደለም፣ በእኛና ደግሞ በእግዚአብሔር መካከል የነበረውን የኃጢአትን ግድግዳ በደሙ በስጋው በመስቀል ላይ ያፈረሰ ነው። ከዚህ የተነሳ ነው ርቀው ለነበሩ ለአሕዛብ፣ ቀርበው ለነበሩ ለአይሁድም አንድነትን ያመጣው፣ ቤተ ክርስቲያንን የፈጠረው እሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ አንድነታችን የተገኘው በምንድን ነው? በደም ነው፣ በክርስቶስ ነው። Freedom is not free ይላሉ እዚህ ሀገር፣ አይደለም? እግዚአብሔር የሰጠን አንድነት መስዋዕትነት ተከፍሎበት ነው። ያውም የአንድ ልጁ የኢየሱስ ክርስቶስ ደም ተከፍሎበት ነው፣ ተከፍሎበት ነው። ስለዚህ ይሄ በጌታ ያገኘነው አንድነት የምንቀልድበት አይደለም። ያለ መስዋዕትነት የመጣ አይደለም። ድነት ነፃ ስጦታ ነው፣ እውነት ነው። ነገር ግን ድነት ደግሞ ዋጋ የተከፈለበት ነው። የከፈለው አምላካችን ኢየሱስ ክርስቶስ ስለሆነ ማለት ነው። ስለዚህ ስለ አንድነት ስናወራ ይሄ ያገኘነው አንድነት በክርስቶስ ኢየሱስ ደም ነው፣ በክርስቶስ ኢየሱስ ሞትና ትንሣኤ ነው። ሁለተኛ እዚህ መሀል ላይ ላላችሁ አንድነታችን በክርስቶስ ስራ የተገኘ ነው። በክርስቶስ ስራ የተገኘ ነው። እዛው ኤፌሶን 2:16 ላይ ወረድ ስትሉ ጥልን በመስቀሉ ገድሎ፣ አሁንም መስቀሉ ላይ ነው፣ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ምን ያደረገ? ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ለኤፌሶን ሰዎች ለአሕዛብ ሰላምን፣ ቀርበውም ለነበሩ ለነሱ የምስራች ብሎ ሰበከ። ቁጥር 18 ልብ በሉ። በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አለን። በጣም አስገራሚ ቋንቋ ነው። ሁለተኛው ቋንቋ የሚናገረው በክርስቶስ ኢየሱስ የሰራውን ስራ። ክርስቶስ ኢየሱስ ርቀው ለነበሩ ሰላምን ሰበከ፣ ቀርበውም ለነበሩ የምስራች ሰበከ። የሚገርማችሁ እነዛም ይራቁ እንጂ እነዚህም ይቅርቡ እንጂ አልገቡም አይደለ? ወደ ቅዱሰ ቅዱሳን ወደ እግዚአብሔር ማደሪያ አልገቡም። እንግዲህ ለሁለቱም ሰላምን የምስራችን ሰብኮ በእግዚአብሔርና በሰው መካከል የነበረውን ደግሞ በመስቀሉ ስራ ገድሎ ሁላችንንም ሁለታችንንም ወደ እግዚአብሔር ያስገባን፣ ወደ ቅዱሰ ቅዱሳን ያስገባን ማን ነው? እሱ ነው። በመስቀል ላይ በሰራው ስራ፣ በመስቀል ላይ በሰራው፣ በመስቀል ላይ ብዙ ነገር ተደርጓል። ስለ መስቀሉ፣ ስለ ሰባቱ ቃላትም ስለ መስቀሉ አውርተናል። ከሰራው ስራ አንድ እዚህ የሚጠቅሰው የማስታረቅን አገልግሎት ነው። ክርስቶስ ኢየሱስ በመስቀል ላይ ከሰራው፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ የማስታረቅን ስራ ከሰራው ነው። ስለዚህ ክርስቶስ ኢየሱስ በመስቀል ላይ ከሰራው ስራ የተነሳ ነው እኛ አንድ የሆንነው፣ አንድ የሆንነው። ተመልከቱ፣ ከተለያየ ቦታ ነው የመጣነው። ከሰሜን አለን፣ ከደቡብ አለን፣ ከምስራቅ አለን፣ ከምዕራብ አለን። አይደለም? የለንም እንዴ? ዛሬ ደግሞ እግዚአብሔር ይመስገን ከነጩ ከጥቁሩም አለን። ከተለያየ ቦታ ነው የመጣነው። የተለያየ background ነው ያለን፣ የተለያየ ቋንቋ ነው፣ የተለያየ እድገት ነው ያለን። የሚገርማችሁ ከተለያየ እንዳውም የሃይማኖት denomination ነው የመጣነው። ከተለያየ ቦታ ነው የመጣነው። እድገታችን የተለያየ ነው። ግን ይሄ ሁሉ አንድ የሚያደርገን ክርስቶስ ኢየሱስ በመስቀል ላይ የሰራው ስራ ደሙና ስራው ነው። ስራው ብዙ ነው ያደረገልን። ይህንን የምናስበው። ስለዚህ አንድነታችን በክርስቶስ ምን የተገኘ ነው? ደም በሉኝ፣ በክርስቶስ ስራ። ሶስተኛ ይሄ አንድነታችን በክርስቶስ ምልጃ፣ በክርስቶስ ምልጃ የተገኘ ነው። ዮሐንስ 17 ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት ምዕራፉን በሙሉ ስለ ደቀ መዛሙርቱ፣ ስለኛም ደቀ መዛሙርቱን አምነው ስለሚድኑ የተጻፈ የክርስቶስ ኢየሱስ ጸሎት ነው፣ ምልጃ ነው። ቁጥር 11፣ ከዚህም በኋላ በዓለም አይደለሁም፣ ጌታ ነው የሚለው፣ እነሱ በዓለም ናቸው፣ ደቀ መዛሙርቱን። እኔም ወደ አንተ እመጣለሁ፣ ወደ አባቱ። ቅዱስ አባት ሆይ፣ እነዚህ የሰጠኸኝን እንደኛ፣ አንድ ላይ አንብቡልኝ፣ ስንት እንዲሆኑ?
አንድ እንዲሆኑ በስምህ ጠብቃቸው። ዋው! እንደኛ ሲል አብ፣ ወልድ፣ መንፈስ ቅዱስ። ቁጥር 20፣ ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አባት ሆይ፣ በእኔ እንዳለህ እኔም በአንተ እነሱ ደግሞ በእኛ ስንት ይሆኑ ዘንድ? አንድ ይሆኑ ዘንድ እለምንሃለሁ። ቁጥር 22፣ እኛም አንድ እንድንሆን አንድ ይሆኑ ዘንድ እኔም በእነሱ አንተም በእኔ ስትሆን በስንት? በአንድ ፍጹማን እንዲሆኑ እለምንሃለሁ። ዋው! አንድ፣ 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 አንድ። ጌታ የጸለየው ጸሎት ነው። አንድነታችን ከማን የመጣ ነው? ከጌታ ኢየሱስ ክርስቶስ ምልጃ የመጣ ነው። ኢየሱስ ክርስቶስ ማለደ፣ ጸለየልን። ሲማልድ እንዳውም ስለ እነሱ እለምንሃለሁ፣ እግዚአብሔር አባት ሆይ፣ እኔና አንተ አንድ እንሆን፣ እነሱም ደግሞ ልክ እንደኛ እንደኔና እንዳንተ አንድ እንዲሆኑ ጌታ ሆይ፣ እንዳውም ስለ እነዚህ ስለ 11ዱ ብቻ፣ ስለ 12ቱ ብቻ አልጸልይም። እነሱን ደግሞ ሰምተው ገና ለሚመጡ በትውልድ መካከል ስለኛ ማለት ነው። እነሱን ሰምተዋቸው ስለሚመጡ እነሱም አንድ እንዲሆኑ እጸልያለሁ። ታውቃላችሁ፣ ዛሬ የመሰብሰባችን ሚስጥር፣ የአንድነታችን ሚስጥር ክርስቶስ ኢየሱስ በመስቀል ላይ የጸለየው የጸሎት የምልጃ ውጤት ነው። የምልጃ ውጤት ነው። በቤተ ክርስቲያን አንድነት፣ በቅዱሳን ጉባኤ አንድነት ላይ መነሳት በክርስቶስ ኢየሱስ የምልጃ አገልግሎት ላይ መነሳት ነው። መነሳት። ይሄንን አንድነት የማይወድ ደግሞ ክፉ አለ፣ ክፉ አለ፣ ክፉ አለ። የባልና የሚስትን አንድነት የማይወድ ክፉ አለ። ሁለቱ አንድ ይሆናሉ። በባልና በሚስት መካከል ያለውን አንድነት እናያለን። ሁለቱ አንድ ይሆናሉ። ወደፊት ሁለት አይደሉም አንድ ናቸው እንጂ እንደሚል። ነገር ግን ባልና ሚስቶች አንድ ላይ እንዳይሆኑ የአንድነት ጠላት ዲያብሎስ አለ። ከመጀመሪያውም እየሰራ ያለ፣ እግዚአብሔርና ሰውንም ያጣላ፣ ባልና ሚስትንም የሚያጣላ፣ ቤተ ክርስቲያንን ከቅዱሳንን እርስ በርስ የሚያጣላ እሱ ነው። የህብረት ሁሉ ጠላት አለ። የህብረት ሁሉ ጠላት አለ። ስለዚህ አንድነታችን የከበረ ነው ወገኖቼ። አንድነታችን በምን የተገኘ ነው? በክርስቶስ ደም፣ በክርስቶስ ስራ፣ በክርስቶስ ምልጃ የተገኘ ነው። አንድነታችን ይሄን ነው። ልዩነታችን ደግሞ ምን ይመስላል ነው። Diversity is not inclusivity ይላሉ። በተለይ በዚህ ዘመን diversity ለሚባለው ነገር ሁሉም በቃ ሁሉን አቀፍ መሆን አለባችሁ ተብሎ ሁሉንም የምናወጣው ነገር ማግበስበስ ማለት አይደለም። ይሄን ልንገራችሁ፣ diversity ማለት ማግበስበስ፣ በቃ ሁሉም እንዴ ቤተክርስቲያን ሁሉንም አቀፍ መሆን አለባት የሚባል ነገር አለ። ጥሩ ነው። ሁሉም ኃጢአተኞች ሁሉ welcome ናቸው በእግዚአብሔር በቤተሰቡ ውስጥ። ግን ደግሞ የዓለም system ሁሉ ወደ ቤተክርስቲያን በ diversity በሚባል ሰበብ ቤተክርስቲያን ውስጥ መምጣት የለበትም። ኃጢአት የሆነ ነገር አለ፣ ልክ ያልሆነ ነገር አለ። ቅድም unity is not uniformity ብለዋል። አንድነት አንድ አይነትነት አይደለም። አንድነት አንድ አይነትነት አይደለም። አንድ አይነት ሁኑ አላለም ጌታ፣ አንድ ሁኑ ነው ያለው። እዚህም ደግሞ ይሄ ሁሉንም የማግበስበሱ ነገር ይኑር ማለት አይደለም። Diversity ብለን ስናስብ እንደሱ ማለታችን አይደለም። ከወደዚሁ እና ቅድም ባነበብነው ክፍል ላይ አሁን ቁጥር 5 ላይ ሮሜ 12 እንዲሁም ስንሆን በክርስቶስ ስንት ነን? አንድ አካል ነን። አንድነታችንን አውርተናል። አሁን deny ያላረገው ነገር አለ ጳውሎስ። አንድ ነን ነው ያለው። ግን እውነቱ ምንድን ነው? ብዙዎች ስንሆን፣ ብዙዎች ነን። ብዙዎች ስንሆን ነገር ግን በክርስቶስ ደግሞ አንድ ነን። አሁን ብዙነታችን ከየት ነው የመጣው? የብዙነታችን አስፈላጊነት ምንድን ነው? ከእግዚአብሔር ቅድም ነግሬያችኋለሁ፣ ልዩነት ውበት ነው ብዬ። ልዩነታችን ሶስት ነገር ነው የምነግራችሁ። ከዚህ እንቀጥላለን። ልዩነታችን ከመንፈስ ቅዱስ ስጦታ የተነሳ ነው። ከመንፈስ ቅዱስ ስጦታ ምንድን ነው የለየን? አሁን የምናወራው ከቋንቋ፣ ከነገድ፣ ከባህል የሚባለውን አይደለም። በዚህ ቤተ ክርስቲያን ውስጥ ያለንን ነው የምናወራው። እግዚአብሔር በአሰራሩ እንዴት እንደለያየን ስጦታችን፣ እግዚአብሔር የሰጠን ማንነት፣ ባህሪያችን ከእግዚአብሔር የተነሳ እንደሆነ ላሳስባችሁ ወዳለሁ። ጤነኛውን ማለቴ ነው፣ በመንፈስ ቅዱስ ጋር የሆነውን። ልዩነታችን ከመንፈስ ቅዱስ ስጦታ የተነሳ ነው። አንደኛ ቆሮንቶስ 12:7 ላይ እንዲህ ይላል። አንደኛ ቆሮንቶስ 12:7፣ ነገር ግን ማን ነው የሚለው? መንፈስ ቅዱስ መግለጥን ለእያንዳንዱ ለምን ይሰጠዋል? ለጥቅም ይሰጠዋል። ለአንዱ ይህን ምን መናገር? ጥበብ መናገር በመንፈስ ይሰጠዋል። ለአንዱ በዚያው መንፈስ ምን መናገር? እውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነትን ይሰጠዋል። ለአንዱ በአንዱ መንፈስ የመፈወስ ስጦታ ይሰጠዋል። ለአንዱ ታምራትን ማድረግ፣ ቁጥር 10፣ ለአንዱ ትንቢት መናገር፣ ለአንዱ መናፍስት መለየት፣ ለአንዱ በልዩ ልሳን መናገር፣ ለአንዱም ደግሞ በልሳን የተነገረው መተርጎም ምን ያደርገዋል? ይሰጠዋል፣ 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 ይሰጠዋል። ያ አንዱ መንፈስ ይሰጣል። ስጦታ አለን። ልዩ ልዩ ስጦታ አለን በቤተ ክርስቲያን ውስጥ እግዚአብሔር የሰጠን ስጦታ አለ። በዚህ ስጦታ እንለያያለን። ይሄንንም ደግሞ መንፈስ ቅዱስ የሰጠን ለራሱ ዓላማ ለጥቅም ነው ይላል። ነገር ግን መንፈስ ቅዱስ መግለጥን ለእያንዳንዱ ለጥቅም ይሰጠዋል። ቤተ ክርስቲያን እንድትታነጽ፣ ወንጌል እንዲሰበክ፣ ቅዱሳን እርስ በርስ እንዲታነጹ፣ ከሁሉ በላይ ለአምላካችን ለእግዚአብሔር ክብር እንዲሆን ልዩነታችን ከመንፈስ ቅዱስ ስጦታ የተነሳ ነው። ሰጪው እሱ ነው። እሱ ብቻ አይደለም። ሁለተኛ ልዩነታችን ከመንፈስ ቅዱስ ምን የተነሳ ነው? ፈቃድ የተነሳ ነው። ፈቃድ የተነሳ ነው። እሱ እንደወደደ አንደኛ ቆሮንቶስ 12:11 ላይ እነዚህ ሁሉ የዚያው የአንዱ መንፈስ ምንድን ናቸው? ስጦታዎች ሲሆኑ ለእያንዳንዱ ሰው እሱ ራሱ እንደወደደ፣ ማንም አይደለም። ይህ ስጦታ መንፈስ ራሱ ምን እንዳደረገ? እንደወደደ ይሰጣል። እንደወደደ ይሰጣል። መንፈስ እንደወደደ ይሰጣል፣ እንደፈቀደ። እግዚአብሔር ደግሞ በጸጋ ስጦታና በመጥራቱ አይጸጸትም፣ አይጸጸትም። መልክ አያይም፣ ቁመት አያይም፣ ከየት መጣህ አይልም። 30 ዓመት እያመለከ ያለ ሰውዬ አንተ ትናንትና መጥተህ እንደ ጸጋ እንዴት ትቀበላለህ አይልም። በጣም የሚገርም ነው። እግዚአብሔር እንደ ሀሳቡና እንደ ፈቃዱ ለእያንዳንዳችን የሚሰጠው ነገር ነው። እንደወደደ። ክብር ለእግዚአብሔር ይሁን። እንደፈቀደ መንፈስ ደስ እንዳለው ለእያንዳንዳችን የሚሰጥ እሱ ነው። ስለዚህ ልዩነታችን ወገኖች ሆይ ውበት ነው። በእግዚአብሔር ዲዛይን የተደረገ ነው። በቤተ ክርስቲያን ውስጥ ልዩ ልዩ አሰራር ሲኖር እሱ እንደፈቀደ እግዚአብሔር ያደርጋል። ከመንፈስ ቅዱስ ስጦታ የተነሳ ነው ልዩነታችን። ከመንፈስ ቅዱስ ፈቃድ የተነሳ ነው። የመጨረሻው ከእናንተ ጋር ልዩነታችን ከመንፈስ ቅዱስ ስራ የተነሳ ነው። ከየት አመጣው? ሐዋርያት ሥራ 13:2 ላይ በአንጾኪያ ባለች ቤተ ክርስቲያን ነቢያት መምህራን ነበሩ። እነሱም በርናባስ፣ ኔጌር፣ ጥቁር ማለት ነው፣ ይሄ ኔግሮ የሚባለው የተባለው ስምዖን፣ የቀሬና ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ምን አለ? ለጠራኋቸው ስራ ማን ያለው? መንፈስ። ለምን? ለጠራኋቸው ስራ ለዩልኝ። በዚያን ጊዜ ከጾሙ ከጸለዩ በኋላ እጆቻቸውን ከጫኑ በኋላ አሰናበቷቸው። መንፈስ ቅዱስ ስራ አለው በእኛ ውስጥ አይደለም? መንፈስ ቅዱስ ስራ አለው። ለዚህ ስራ የሚያስፈልገውን ስጦታ ሰጥቶናል። ለዚህ ስራ ለይቶናል። ለዚህ ስራ ደግሞ ብቃትን ሰጥቶናል። በእኛ ውስጥ ሊሰራ ላሰበው ስራ የሚመጥን የጸጋ ስጦታ፣ ልዩ ልዩ ስጦታ ይሰጠናል፣ ስራችንን እንድንወጣ። በአንጾኪያ ቤተክርስቲያን በነገራችን ላይ the most diversify የሆነች ቤተክርስቲያን ናት። Leadership ኡን ስታዩ አምስት ናቸው። ከአፍሪካ አለ፣ ከ Middle East አለ፣ እዛው ከ Middle East አካባቢ ያሉ፣ እንደም ከአረብም descent የሆነ አለ። በፔንቴኮስቴ ቀን እንዳየነው በጣም የተለያዩ ናቸው መሪዎቻቸው፣ ከእያንዳንዳቸው የመጡ ናቸው። እነዚህ ደግሞ ሲጸልዩ በልዩነት ሆነው ነገር ግን በክርስቶስ ባላቸው አንድነት ሲጸልዩ ደግሞ ከእነሱ መካከል ጳውሎስ በርናባስና ጳውሎስን መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ አለ። ከስራ የተነሳ ማለት ነው። መለያታችን ለእግዚአብሔር ስራ ምክንያት ነው። ይጠቅማል፣ ለእግዚአብሔር ወንጌል ይጠቅማል። እና ይሄንን ባለመረዳት በቤተ ክርስቲያናችን ውስጥ በየአብያተ ክርስቲያናት ውስጥ የሚነሳው ነገር አስባለሁ። ይህንን አባባል ብዙ ሰዎች የተለያዩ ሰው ነው የተናገረው እያሉ argue ያደርጋሉ። ሁሉንም ስሙ ብነግራችሁ እኔም አላቃቸውም። በ15ኛው 16ኛው ምናምን ክፍለ ዘመን የነበሩ ናቸው። Anonymous ነው የተናገረው ሰው ግን እንዲህ ብለዋል። In essential unity, in non essential liberty, in all things charity ብለዋል። በጣም essential በሆነው ነገር unity ያስፈልገናል። እጅግ አስፈላጊ ነው። አሁን በኢትዮጵያ የወንጌል አማኞች ቤተ ክርስቲያን ህብረት፣ የአብያተ ክርስቲያናት ህብረት essential የሆነ ሰባት ነው ወይ ስምንት ነጥብ የሚሉት በዛ የሚያምኑ ሁሉ በአንድነት ተሰብስበዋል። ከዛ ውጭ ግን non essential በሆነው ነገር ተለያይተዋል። Liberty አላቸው፣ ነፃነት አላቸው።
ከዛ በተረፈ ግን everything else ፍቅር ነው ወይም charity ነው፣ በጎ ነገር መልካም ነገር ማድረግ ነው። ስለዚህ እኛ አንድነት ስንል አንድነታችን በጣም መሰረታዊ በሆነው በክርስቶስ ነው ብለን ተነስተናል። ከክርስቶስ፣ ክርስቶስን ባስተማረው ትምህርት፣ ከመጽሐፍ ቅዱሳዊ በሆነ ነው። Essential በሆነው ነገር የግድ አንድ የምንሆንበት ነገር አለ። አንድ ሆነን የምንቆምበት ከሌሎቹ ጋር አንድ ማንሆንም። ለምሳሌ በ Jehovah Witness ን ብናወጣ በስላሴ ትምህርት አያምኑም፣ አንድነት የለንም አይደለም። ይሄ ግልጽ የሆነ ነገር ነው። መሰረታዊ የሆነን አስተምሮ በተመለከተ ማለት ነው ስናነሳ ማለት ነው። ወይንም ደግሞ Only Jesus የሚባሉ እንግዲህ ሀገር ቤት ታዋቂ ስለሆኑ ነው እነዚህን የምጠቅሰው። ኢየሱስ ክርስቶስ ብቻ ነው አምላክ ብለው አብም መንፈስ ቅዱስም ሆኖ የመጣው ራሱ ነው ብለው ስለሚሉ ከነዚህ ጋር ህብረት የለንም። ምክንያቱም ስላሴ ስለምናምን እኛ ማለት ነው። ይሄ essential በሆነው ነገር ላይ unity ያስፈልገናል። ግን non essential የሆነው ነገር ላይ ደግሞ liberty ያስፈልገዋል ለእያንዳንዱ ማለት ነው፣ የመንፈስን አንድነት ለመጠበቅ። ስለዚህ ምን አድርጉ ነው የሚለው? ሁለት application ብለን እንጨርሳለን። ሁለት application እንግዲህ ምን እናደርግ? ሁለት ነገር። አንድ ለዚህ group የመንፈስ አንድነታችንን እንጠብቅ። የመንፈስ አንድነታችንን እንጠብቅ። ኤፌሶን 4:3 በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። የመንፈስን አንድነት ለመጠበቅ ትጉ። እንደተናገርነው አንድነታችን በክርስቶስ ኢየሱስ ደም፣ በክርስቶስ ስራ፣ በክርስቶስ ምልጃ የተገኘ ነው። እኛ የፈጠርነው አይደለም። እኛ ያመጣነው ነገር አይደለም። እኛ form ያደረግነው ነገር የተሰጠን ነው። ግን የእኛ ኃላፊነት ይሄ የተሰጠንን አንድነት እንጠብቀው፣ እንጠብቀው። ይሄን ለመጠበቅ ደግሞ እንትጋ። መትጋት ያስፈልገናል ለመጠበቅ። የእኛ ኃላፊነት ነው፣ እንጠብቀው። ካልጠበቅነው ችግር ነው። እና በሰላም ማሰሪያ ከሁሉ በላይ ከሁሉ ሰዎች ጋር እንዳው ቢቻላችሁ በሰላም ኑሩ ብሏል አይደለም? በሰላም የምንኖርበትን በሰላም ማሰሪያ የምንጠብቅበትን ህብረቱ ልንጠብቅ ይገባል። በመጠራታችሁ በአንድ ተስፋ ተጠራችሁ፣ አንድ አካል አንድ መንፈስ አለ። ወገኖች ሆይ፣ እግዚአብሔር የሰጠን በደሙ በስራው በምልጃው ያገኘን አንድነት ነው። ይህን አንድነት የመንፈስ አንድነት ልንጠብቀው ይገባል። እዚህ ወንበር ላይ ልንቀመጥ ይገባል። እየደጋገምን የአንድነት ወንበሩን remind ልናደርግ ይገባል። ይሄን አንድነት የሰጠን ጌታ በደሙ በስራው በምልጃው ነው። ልንጠብቀው ይገባል። የመንፈስ አንድነት ሊጠበቅ ይገባል። ማድረግ ያለብን ሁላችንም ስለ unity ያችን ስለ አንድነታችን sensitive ልንሆን ያስፈልጋል። ይሄንን ልንጠብቀው ይገባል። የመንፈስ አንድነታችንን እንጠብቅ። የመንፈስ አንድነታችንን እንጠብቅ። ሁለተኛ ቆሮንቶስ 7:3 ላይ አስገራሚ ቃል አየሁኝ፣ ልብ ብየውም አላቅም እስካሁን። ሁለተኛ ቆሮንቶስ 7:3 ላይ እንዲህ ይላል፣ በአንድነት እናንብበው፣ ለመሞትና በአንድነት ለመኖር በልባችን እንዳላችሁ አስቀድሜ ብያለሁ። ጳውሎስ ነው። Wow! ከእናንተ ጋር በአንድነት ለመኖር ብቻ ሳይሆን በአንድነት ለመሞትም ከእናንተ ጋር ተነጋግረናል። ማለት ከዚህ አንድነት ከዚህ unity የሚለየን ነገር የለም። አብረን እንኖራለን በአንድነት፣ አብረን ደግሞ እንሞታለን በያዝነው አንድነት ሆነን። ምን አይነት ቁርጠኛነት ነው! በእርግጥም ለዚህ ስለቆረጡ ነው ሐዋርያቱ በዘመናቸው ትልቅ ነገር አድርገው አንድ ሆነው እስከ ምድር ዳርቻ ድረስ የደረሱት። እኔ መቼስ በአንድነት ለመሞት ቁረጡ አልላቸውም፣ የእኔም አልታወቀም። ግን በአንድነት ለመኖር ለምን አንቆርጥም? በአንድነት ለመኖር በባልና በሚስትም ያለ ነው አይደለም? በአንድነት ለመኖር በቃ ያቺ ሩት እንዳለችው ምንም ከሞት በቀር እኔና አንቺን የሚለያየ ነገር የለም። What a commitment አይደለም? እና ዛሬ አዲስ member ኦች ቃል ይገባሉ፣ እንደዚህ አብረናችሁ ልናመልክ ብሎ ቃል ይገባሉ። እና በቅርብ አንድ ሰው እንዲህ ጠየቀኝ፣ እንዴ በየዓመቱ membership እንቀበላለን እንቀበላለን፣ መድረክ እየሞሉ እየሞሉ እና የ church ቁጥር ከፍ አይልም፣ የት ይሄዳሉ ስትለኝ ቤተ ክርስቲያን ሁለት በር አላት ይባላል። በዋናው በር ይገባሉ፣ በጓሮ በር ይወጣሉ። ስለዚህ የጓሮውን በር ግጥም አድርጋችሁ መዝጋት አለብን አሉ። የጓሮ በር መዘጋት አለበት። Discipleship፣ fellowship፣ ህብረትና የገባ አይወጣም ብለን እንደሱ ከሆነ ይጠራቀማል። ግን በዛ የገባ እንደውም የጎኑ በር ሁለት ነው መሰለኝ ማለት። ስለዚህ ዛሬ የሚገቡ ሰዎች ከዚህ ቤት እንዳይወጡ በሩን ዝጉ ነው የምላችሁ። እናንተ እዚህ ቀድማችሁ የገባችሁ ግጥም አድርጋችሁ የት ነው የምትሄድ? ለምን ትሄዳ? ግድ የለም ቆይ፣ ታገስ።
Relax አድርግ፣ ጸልይ፣ ጸልይ፣ የትም አትሂጂ። ምን እናድርግ? መጀመሪያ ምንድን ነው ያልነው? የመንፈስ አንድነታችንን እንጠብቅ። ሁለተኛ የጸጋ ልዩነታችንን እንቀባበል፣ መቀባበል፣ እንቀባበል። በቃ ምንድን ነው? ከየት አመጣኸው? አንደኛ ጴጥሮስ 4:10 ላይ ያለ ማንጎራጎር፣ ያለ ማጉረምረም ማለት ነው። እርስ በርሳችሁ እንግድነት ምን አድርጉ? ተቀባበሉ። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ያለ ማጉረምረም እንግድነት ተቀባበሉ። እርስ በርሳችሁ ተቀባበሉ። አይደለም፣ ተቀባበሉ ያለ ማጉረምረም። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች ናችሁ። አንዳችሁ የሌላውን ጸጋ ተቀበሉ። አንዳችሁ ለሌላው ጸጋ submissive ሁኑ። አንዳችሁ የሌላውን ጸጋ appreciate አድርጉ። እንቀባበል። መቀባበል እጅግ አስፈላጊ ነው ወገኖች ሆይ። ምክንያቱም የምንቀበለው እኮ ይሄንን ስጦታ ማን የሰጠን ብለናል ቅድም። መንፈስ ቅዱስ እንደ ፈቃዱ አይደለም የሰጠን? እሱ ከሆነ የሰጠን ያንን ስጦታ አለመቀበል ማለት የመንፈስ ቅዱስን ሀሳብ አለመቀበል ማለት ነው። እንቀባበል ወገኖች ሆይ። አሁን ትልቁ ነገር በቤተ ክርስቲያን የጠፋው መቀባበል የሚባለው ነገር ነው። ተቀበሉ፣ እኔን እንዳለው ተቀበሉኝ። ከዚህ በፊት ነግሬያችኋለሁ። አንድ ጓደኛዬ ፓስተር ሌላ ቦታ ያለ አንዲት እህት ሁሌ ትጸልይልኛለች አለ እና በጣም ጸሎቷን እከታተላለሁ አለ እና በአንድ ወር አካባቢ እግዚአብሔር ሆይ ፓስተርን እንደ ቦንኬ አድርገው ብላ ትጸልያለች አለ። እሺ እላለሁ። ከዛ ትንሽ ትቆይና ፓስተርን እንደ ቢሊ ግራሃም አድርገው ብላ ትጸልይኛለች። እሺ እላለሁ። እና አንዴ ደግሞ እንደ ቤኒ ሂን አድርገው፣ በየጊዜው ሰው በተነሳ ቁጥር እንደሱ እንደሱ አድርጋ ትጸልይልኛለች ሲለኝ እኔ ምን አልኩት? በቃ አንተን እኮ አልፈለገችህም ማለት ነው። ሌላ ሰው እንዲሆንላት ነው የምትፈልገው ማለት። እና እግዚአብሔር ሆይ እንደ እኔ እንደ ራሴ አድርገኝ ብለሽ ጸልይ ለምን አትላትም? እሱንም አትፈልገውም ማለት። እንደ ሌላ ሰው ልንሆን አንችልም። የተሰጠን ነው የምንሆነው። እዚህ ያሉት በቃ እዚህ ነው፣ ዋላ ዋላ ናቸው፣ ጸጋ ጸጋ ናቸው፣ ሽማግሌ ሽማግሌ፣ ምንም ልንለውጣቸው እንደ ምናምን አድርጋቸው ብለን ነው። ባይሆን በእነሱ ውስጥ ያስቀመጥከው ጸጋ ይገለጥ እንደ ሀሳብ። አሁን መንፈስ እንደማን ነው ፈቃድ ነው የሚሰጠው ያልነው? እንደ ራሱ እንደወደደ አይደለም እንጂ እናንተም እኮ እንደ ጸለያችሁት አይደለም ለእኛ የሚሰጠው፣ እንደለመናችሁትም አይደለም። እሱ ምን እንዳደረገ፣ ምነው እዚህ ጋር ዝም አላችሁ? ይሄ ሁሉ ስጸልይ ለፓስተር ከሰረ ማለት ነው። እኔ የጸለይኩት፣ እኔ የተመኘሁት። አገልጋዮቻችን እንቀበላቸው፣ እንቀባበል እርስ በርሳችን። የጸሎት አገልጋዮችን እንቀበላቸው፣ እንዳሉ እንቀበላቸው፣ እንደ ወረዱ እንቀበላቸው። የ worship መሪዎችን እንዳሉ እንቀበላቸው። ስንቀባበል እግዚአብሔር ጸጋውን በመካከላችን ያሳድጋል። ሁለቱን አንድ ላይ ሮሜ 15:5 ላይ በአንድ ላይ ሁለቱን አገኘው፣ ጸጋ ልዩነቱንና የመንፈስ አንድነትን። በአንድ ልብ ሆናችሁ፣ ሮሜ 15:5፣ በአንድ ልብ ሆናችሁ፣ አንድ ልብ ባለፈው ሳምንት ያየነው፣ በአንድ አፍ እግዚአብሔርን ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ በአንድነት፣ የመጨረሻውን ቃል እናንብበው። እርስ በርሳችሁ ምን አድርጉ? ተቀባበሉ። ይኸው አንድ ልብ በቢጫ አድርጌ ያላችኋለሁ። አንድ ሐሳብ፣ አንድ ንግግር። ቀጥሎስ አንድ አፍ፣ ሶስተኛ አንድ ሐሳብ። አንድ ልብ፣ አንድ አፍ፣ አንድ ምላስ ማለት ነው። አንድ ሐሳብ። ይሄን እንሁን በአንድነት፣ በአንድ ልብ፣ በአንድ ሐሳብ፣ በአንድ ንግግር እግዚአብሔርን እናክብረው። እዚህ ደግሞ ስንመጣ እርስ በርሳችን እያንዳንዳችንን እንቀባበል። እንዲህ ስንቀባበል በመካከላችን አንድነትና ህብረታችን የደረጀ ይሆናል። ሚዛናዊ የሆነ ህብረት ይኖረናል። ስለዚህ አሁን አንዳንድ ሰዎች ከህብረት የሚቀሩ አሉ፣ ከህብረት የማይመጡ አሉ። በተለያየ ምክንያት ነው ሰው ከህብረት የማይመጣው፣ ከቤተ ክርስቲያን የሚቀረው። አንዳንዶቻችን በአንድነት በሆነው ጉዳይ ላይ የተለየ ነገር ሲነሳ፣ አንድ በሚያደርገን ነገር ላይ የተለየ ሲነሳ ከህብረቱ እናቆማለን። አንዳንዶቻችን ደግሞ በልዩነት መቻቻል አቅቶን ከህብረት እናቆማለን።
ግን ይሄ እንቅፋት ሊሆንብን አይገባም። እንቻቻል፣ እርስ በርሳችን እንቀባበል። በእኛ ውስጥ እግዚአብሔር ያስቀመጠው ጸጋ አለ፣ በእናንተ ውስጥ እግዚአብሔር ያስቀመጠው ጸጋ አለ። ክብር ለእግዚአብሔር ይሁን። የሰማነው ነገር ዋና ቁም ነገር የመንፈስ አንድነትን በመጠበቅ የጸጋ ልዩነትን በመቀበል ሚዛናዊ ሕይወት እንኖር። ህብረታችንን ስናስብ ይሄን እናስብ ወገኖች ሆይ፣ አንድ ነን በመንፈሱ። እግዚአብሔር የሰጠን አንድነት ክቡር ነው። ልዩ ልዩ ደግሞ ውበት ነው። አንድነት ኃይል ነው። ልዩነት ውበት ነው። ክብር ለእግዚአብሔር ይሁን። አሜን አሜን።